ነገር አወጣችባት ብላችሁ እንደ ነገሩ post post አድርጉልኝ አደራ። በምድር በሰማይ።
አንቺ ሲጀመር የምትሆኝ ሰው አይደለሽም።
አንቺ ነሽ። አሁን እንዳይቋረጥ ብደፋ ምን ብል ለማስረጃ።
ለማስረጃ። አልነካቻትም፣ አልነካትም።
ለማስባልም ቢሆን።
በርቀት ተጠንቀቂ አንቺ።
በጣም ጠባብ ነው ደረጃው። የመድኃኒዓለም ያለ አሁን ወደኋላ ብመለስ ከባድ ነው ነገሩ።
አስቢው። አሁን ደግሞ ስትወርጂ ይህ ቁልቁለት ነው የሚሆነው።
ወደዚህ ጠጋ፣ ወደዚህ ጠጋ።
አንቺ ሾካካ ፉፉዬ 100K ገብቷል። ይብላኝ ለእናንተ ምቀኛ ሰው አያድግም፣ ቀስ እያለ ይወድቃል እንጂ አልሐምዱሊላ ከዚህ በላይ ከፍ ይበልልኝ ፉፉዬ። ውርጋጥ ውርጋጥ ነሽ። እሺ የጠራሽ የለም። ሲጀመር እኔ የሰው ስም አላነሳውም አቁም ያለው ምክንያቱም ያቆምኩበት ምክንያት ሰው ዝምታ በራሱ መልስ ነው። በቃ ለማንም መልስ መስጠት ስለማልፈልግ ነው ዝም ያልኩት። ቤት የመተሽ ግን እንደዚህ የምትልከሰከሽ ከሆነ አዳሚ ልክ ልክሽ እነግርሻለሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ፍቅርዬና ሄሉዬ እንግዲህ ዛሬ ደስ በሚል በገጠራዊ ባህል መጥተው ቪዲዮን አይታችሁታል ብዬ አስባለሁ። በቪዲዮን ፈታ ዘና እንዳላችሁበት ደግሞ ተስፋ አድርጋለሁኝ። ከነገር ከሀሜት ከሰው ላይ ከመንጠልጠል የጸዳ ስራ እየሰሩልን ነው እነዚህ ልጆች። ስለዚህ በራሳቸው መንገድ እስከመጡ ድረስ ልናበረታታቸው ልናግዛቸው ይገባል። ፍቅርዬ ዛሬ 50K ገብታለች። እግዚአብሔር ይመስገን ስለ ሁሉም ነገር ለማለት ብቻ ነው የምወደው። ከዚህ በላይ ከፍ እንድትልልኝ እመኛለሁ። ሁላችንም እህቶቿ እንመኛለን። ፍቅርዬም ሄሉዬም ከፍ ብለው የራሳቸው የሆነ ነገር ላይ ደርሰው ማየት የሚመኝ ሰው ሁሉም ሰው ነው ማለት ነው። ገባችሁ? ስለዚህ እንደዚች አይነት ደግሞ ውርጋጥ በገዛ ቤታችሁ መጥቶ የሚናገር ካለ ዝም የሚል የለም። ገባሽ? እኔ አልደረስኩባችሁም፣ አትድረሱብኝ። ቤት የመተሽ እጅሽ እስኪቃጠል ድረስ ቪዲዮ አይተሽ የምትናገሪው አንቺ ነሽ። Block ማድረግ አላቃተኝም፣ ግን ደግሞ ልነግርሽ የምፈልገው ነገር ስላለ ነው ያወጣሁሽ ማለት ነው። ተግባባን? ሾካካም አልሽኝ ምንም አልሽኝ፣ እኔ እንዳንቺ ባለጌ ምቀኛ አይደለሁም። ብታምኑ ባታምኑ እኔ የፉፉን subscribe አላነሳሁትም። ከፈለጋችሁ ላሳያችሁ እችላለሁ። ምክንያቱም እኔ ክፋት የለብኝም። Subscribe ስላነሳውም ሆነ ስላላነሳው የሚጎልበትም ሆነ የሚጠቅመው ነገር የለም። ግን ደግሞ ባጠፋው ጥፋት ተናግሬያለሁ በወቅቱ አለቅ። ይሄ ነው የሆነው ነገር። ከዛ ውጪ እየመጣሽ እንሿከካለሁ አለቀልቃለሁ ብትይ አዝለሹ መዞር ትችያለሽ። እኔ አያገባኝም። ሳይነኩት የሚነካ ሰው ካለ ዝም የሚል የለም። ባልተጠሩበት ቦታ የሚገኝ ዝንብ ብቻ ነው። እኔ ቤት ደግሞ ወተት የለም የኔ ውድ ወተት ዝንብ የሚፈልገው በተለይ ወተትን ነው። ወተት የለም። እሺ ዝንብ ባልተጠራበት ቦታ ጥልቅ ይላል። አንቺ እንደዛ ነሽ ለኔ። ክፉ አታናግሩኝ፣ እቤቴ አትምጡ። አልጠየኳችሁም፣ ኑ አላልኩም፣ ምንም አድርጉልኝ አላልኩም። የራሴን ሀሳብና የራሴን ስራ ነው እየሰራሁ ያለሁት። ልጆቻችን በራሳቸው ስራ ስለመጡ እኔም በራሴ ስራ እየመጣሁ ነው። አንቺ ፍቅርን እንደነቀፍሻት ሁሉ እንዳልፈለግሻት ሁሉ እኔም ፉፉን አለመፈለግ መንቀፍ መብቴ ነው። ገባሽ? ላልጠራ ቃል ገብቻለሁ ነበረ። እኔ ግን ቤቴ መተሽ እንደዚህ ስታለቀልቂ ደግሞ በሱ ምክንያት በአንቺ በዝምባው ምክንያት እሱን እያሰደብሽው እንደሆነ እወቂ። እየሰው ቤት እየሄድሽ እንደዚህ ከምትልኮሰኮሽ ሄደሽ እንኳን ደስ ያለብልሽ ቪዲዮን ይለት የሚጠቅመውን ነገር አድርጊ። እኔ ጋር መተሽ አፍሽን ስለከፈትሽ የምታመጪው ለውጥ ምንም አይነት ነገር የለም። ምናልባት እጅ ከማድከም ውጭ ማለት ነው። ተግባባን። ሲቀጥል ለእኔ ለቀባሪ ምንድን ነው አረዱት ይባላል። ለእኔ ምንም አታረጅኝ። እንደነገርኩሽ እንኳን ደስ ያለው 100,000 እንደገባ አይቻለሁ። ምንም ብርቅ አይደለም። በቃ ምን ይጠበስ ታዲያ? እሺ ልንገር፣ ምን ይጠበስ? አዝለሹ ለምን አዞሪም? ተናጋሪ አታርጉኝ። አሁን በዚህ ቪዲዮ መታችሁ አፋችሁ እንዳከፍቱ። ምክንያቱም የመጣችብኝ እሷ ናት። እኔ አልመጣውም፣ ትቻለሁ፣ አቁሜያለሁ። ካያችሁኝ ምንም ነገር ስንት ቪዲዮ ሲሰራ ሰው ሰርቼ አላውቅም። ምክንያቱም እኔ የምፈልገው በወቅቱ የነበረውን ነገር ነበረ። እሱ በመጣበት መንገድ ሀሳቤን ሰጥቻለሁ፣ ከማውቀው የተነሳ ማለት ነው። ከሰማሁት ከማውቀው የተነሳ ማለት ነው። እኔ ፍቅር እየነግራኝ አይደለም ምን አይደለም፣ ሀገር ያወቀው ፀሐይ የወቀውን ነገር ነው ይዞ የመጣው። እሱ ራሱ ይዞ የመጣውን ነገር ነው በመረጃ ሳስረዳው ወይም ስጠይቀው የነበረው እንጂ የተለየ ነገር አንቺ ትዳር አፍረሽ እኛኛኛኛኛ ማንም የማንን ትዳር አያፈርስም። መጀመሪያ ስነግራችሁ ማለት ነው።
እኔ የምወደው ባሌ ከሆነ ለምን እናቴ አትሆንም? ለምን እናቴ ልጅ እህቴ አትሆንም? የኔን ትዳር ልታፈርሱ አትችልም። ይሄ እነሱ ያፈረሱት የራሳቸው ያለመጣጠም ጉዳይ ነው። አለቀ። ከዛ ደግሞ በሆነው ነገር ለምን ይሄ ይሆናል በሚል ተናግሬ ያለውኝ መናገር ስለነበረብኝ ሴት ልጅ ስለሆንኩ ብቻ ሳይሆን የበደላት ነገር እዛ ጋር ስለነበረ ያ ደግሞ አልፎ አልገባሽ። መተሽ ቤት የምታለቀልቂ ከሆነ ድጋሚ እያመጣው እነግርሻለሁ ልክ ልክሽን። እኔ ችግር የለብኝም። ገባሽ? የመረገጥ የመሰደብ ፍላጎት ከሆነ የምትፈልጊው ነይ ነይ፣ ችግር የለም፣ እኔ ሄድብሻለሁኝ። እኔ ግን ያ አይደለም ፍላጎት። እኔ እንደናንተ ባለጌ አይደለሁም። ገባሽ? ራሴን ርቀቴን ልኬን ጠብቄ መናገር ያለብኝ ቦታ የምናገር ያለ ቦታ የማልገኝ ሰው ነኝ። ይሄን አውቀሽ እየመረረሽ ዋጭው። ከዚህ በኋላ ዝንብ ቤቴ ማግኘት ስለማልፈልግ ቀጥ ብለሽ በመጣሽበት እግርሽ ከቤቴ ውጭ፣ ድጋሚ እንዳመጭ። እንደናንተ አይነቶቹ ይቅርብኝ። እኔ ለምን 10 ሰው ንጹህ ሰው መልካም አስተሳሰብ ያለው ሰው 10 ሰው ይበቃኛል። Subscribe ስለበዛ አይደለም፣ አሰር ገሰስ ምንም አይሰራም። እኔ ዩቲዩብ አያስተዳድረኝም፣ እግዚአብሔር ይመስገን። ሸቃሊት ነኝ። የዕለት እንጀራ ሰርቼ እኖራለሁ። ምናልባት ወደፊት ከተሳካ ብዬ ነው የምሰራበት። ገባሽ? ስለዚህ ተከበሪ፣ ተከበሩ። እየመጣችሁ የምትልኮሰኮሱ ተከበሩ። ከዚህ በኋላ አያገባኝም። ስሙን እስካልጠራው ድረስ መታችሁ እኔ ቤት የእሱን ስም መጥራት አትችሉም። የመጨረሻ መልስ ነው የምሰጣችሁ ማለት ነው። በተረፈ ስለ ልጆቻችን ላወራ መጥቼ እንደዚህ አይነት ዝንቦች ሲገቡ ያናድዱኛል። ገባችሁ? መናገር እፈልጋለሁኝ ቤቴ ስለሆነ። ሰው ቤት እኮ አይመለከተኝ። ሰው ቤት እኮ scroll አድርጌ የማልፍ ሰው ነኝ እኔ። እውነት ለመናገር ለእያንዳንዱ ሰው መልስ አልሰጥም። ምክንያቱም የቀለለ ሰው ነው በየቦታው እየሄደ መልስ የሚሰጣጠው። እኔ ቀለል ሰው አይደለሁም። ራሴን ጠብቄ የምኖር ሰው ነኝ። ራሴን አስከብሬ ሰው እንዲያከብረኝ ማድረግ የምፈልግ ሰው ነኝ። ስለዚህ መናገር አልፈልግም። በቃ ሰው ደግሞ ዝም አላችሁ ማለት ሁለት ነገር እንያዙ፣ ወይ ንቋችሁ ነው ወይ አክብሯችሁ ነው። እኔ ደግሞ ንቄያችሁ ነው። ስለዚህ ቤቴ ካልመጣችሁ አልናገራችሁም ማለት ነው። ዛሬ እንግዲህ እንመሰለ አልባስ ለብሰው ልጆቻችን መጥተው ነገር ስላቀረብኩባችሁ በጣም ይቅር በሉኝ ቤተሰቦቼ። ግን ቪዲዮ በጣም ወድጀዋለሁ። ሄሉዬ በሄሉዬ account የለቀቁት በተለይ የወጡት ደረጃው ላይ የነበረው part ካሁን ካሁን በቃ አንዳቸው ተንከባለሉ ወደታች ብዬ ነበር። እውነት ለመናገር እኔም ዳገት ሲባል በጣም ነው የምፈራው። በተለይ ቁልቁለት ወደ ላይ መውጣት ይሻላል። ቁልቁለት በጣም ይከብዳል እና ጉልበታችሁ ራሱ አይታጠፍም ምናምንና ያስቸግራል። በተለይ የገጠር ባህል ድባቡን ደግሞ እያወራው ነበረ። ቅድም guest ላይ የነበራችሁ ካያችሁ ሜሪ ቤት እያወራው ነበረ። ድንገት ገብቼ በመሀል የሄሉ ቪዲዮ ተለቋል ሲባል ነው የመጣው የወረድ ነው እና አምባሻ ይጋግሩ ትግራይ ስለሆኑ አምባሻ በጣም በዚህ በትግራይ አይታሙም፣ እውነት ለመናገር ማለት ነው። እኛም ጋር ብዙ ትግራዮች ስላሉ ፈልጌ ሄጄ ነው አምባሻ የምበላው። እኛ ሰፈር ቤታችን ራሱ ማለት በጣም ነው የምወደው የእነሱን አምባሻ። እኛም ጋር ይጋገራል ይባላል፣ ግን የእነሱ ደግሞ ለየት ይላል። እኛ ደግሞ በድፎ ዳቦ እንታወቃለን። ገባችሁ? እነሱ ጋርም አምባሻ በዓል ሲሆን ምናምናም በተለይ አምባሻ አይደለ በጣም ነው የሚያምረው። በጣም አንድ ትግራዊ ነበረች እኛ ጋር በስሙ ያስታውሳለሁ። እብድ የሚያክል አምባሻ ነው የሚሸጥልም ማለት ነው። እንዴት እንደሚጥም ጠግበን ነበረ የምንውለው። በዘይት ምናምን ስለሚጋገር ይጥማል እና በሱ የፍቅርዬ እንትን 50K ይከበር ብያለሁ። ቤተሰብ እናንተ ምን ትላላችሁ? 50K ውን ሄሉ 50K ስገባ ቃል ገብታለች አለ ኬክ ልትቆርስ። ነገር ግን እኔ ደግሞ እስኪ በዘመናዊ እናርገው፣ ሁልጊዜ ኬክ ምን ይሰራል ቀየር እናርገው አልኩኝ። እኔ ቤተሰብ ሀሳቤ ከተስማማችሁ እየሄዳችሁ comment ጻፉ። ሄሉ ጋር ከኬኩን ወደ አምባሻ ቀይር ይበሉ። የምር በቃ ፈታ ብለን guest ከፍተው 50K ዋን ብናከብርስ ምን ይመስላችኋል? ወይ ቪዲዮ አርገውት ማለት ነው። ሀሳብ አስቀምጡ ሂዱና። ለማንኛውም ወዳቸው ለቤተሰብ like፣ share፣ subscribe አትርሱ። መልካም ጊዜ ይሁንላችሁ። ቻው ቻው።